መልካም ቆይታ። ቻው። እሺ፣ ቲክቶክ ላይ ገብታችሁ እነዚህ የምትመለከቷቸውን hashtag ኦች አንዱን፣ actually ብዙ matter አያደርግም የትኛው እንደምትመርጡ፣ ግን አንዱን መርጣችሁ አሁን ለምሳሌ made me buy it ን እንየው። Made me buy it የሚለውን መርጬ እዚህ ጋር ምንድን ነው ብዙ አይነት እንትኖች ያመጣልኛል፣ ብዙ አይነት product ኦች ያመጣልኛል። So ምንድን ነው like እናንተም የተሰጣችሁ assignment ይሄ ነበር። እነዚህም product ኦች ገብታችሁ like፣ follow፣ comment እያደረጋችሁ engage እንድታደርጉ ነው። So እንደዚህ ባደረጋችሁ ቁጥር ምንድን ነው የሚያደርገው? በተለይ ደግሞ profile ኣቸውንም click እያደረጋችሁ store ኣቸውን check ማድረግ፣ add to cart ማለት፣ እዛ ጋር buy now ምናምን ብላችሁ store ኣቸውም ላይ ትንሽ time spend ማድረግ፣ ቪዲዮቻቸውን እስከ መጨረሻው ማየት። እንደዚህ ስታደርጉ ቲክቶክ okay ይሄ account የእናንተ የምትጠቀሙበት account የገዢ account ነው ብሎ ብዙ አይነት product ኦችን ለእናንተ recommend ያደርጋችኋል ማለት ነው። So እንደዛ ሲያደርጋችሁ ብዙ አይነት option ይኖራችኋል ለመምረጥ። ስለዚህ አሁን ለምሳሌ አሁን ይሄ የኔ account በደንብ እንትን ስልበት የነበረው ነው፣ product ሳይበት የነበረው ነው። Actually በቅርብ ነው የከፈትኩት፣ ግን በደንብ product ሳይበት ነበር። ስለዚህ አሁን For You page ላይ አሁን ገብቼ ባይ ምንድን ነው የሚያመጣው? Product ነው እንደምታዩት ማለት ነው። ስለዚህ በቃ ሙሉ ሙሉ For You page product ነው። Like ማድረግ ነው። እናንተም ልክ እንደዚህ ባደረጋችሁ ቁጥር product ያመጣላችኋል። Like እያደረጋችሁ፣ comment እያደረጋችሁ engage ማድረግ ነው። እንደዚህ ስታደርጉ ምን ያደርጋል ቲክቶክ? Okay actually ሙሉውን እዩት፣ ሙሉ ቪዲዮ እዩት፣ አሪፍ product መሆኑንም እዩት፣ ይህን መሸጥ ፈልጋለሁ የሚለውን የመሳሰሉትን ነገሮች እያቸው። So assignment ኣችሁ የነበረው ይሄ ነው ማለት ነው። So እስካሁን ካልሰራችሁም actually ባንድ የሚገኝም ነገር አይደለም። Winning product ዝም ብላችሁ ከላይ For You page ላችሁ ላይ ስለመጣ ሳይሆን ብዙ competition አለው ወይ፣ study አድርጋችሁ እነዚህ ስድስት ነገሮች ያሟላል ወይ የሚለውን እያያችሁ ነው እንትን ማለት ያለባችሁ፣ winning product መምረጥ ያለባችሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። የተሰጣችሁም assignment በእነዚህ topic ኦች ነው። እነዚህን hashtag ኦች ተጠቅማችሁ እንድታዩ ነው። አሁንም አንድ account፣ አንድ ኢሜይል ለብቻው ከፍታችሁ እስካሁን ያልሰራችሁ ካላችሁ እነዚህን hashtag ኦች እየተጠቀማችሁ product research ማድረግ ጀምሩ። ካልጀመራችሁ ማለት እንደዛ ብታደርጉ የተሻለ ነው። እሺ፣ so እንደዚህ ካደረግን በኋላ እስቲ አሁን ስለ drop shipping በ theory የተማራችሁትን እዚህ ጋር ለማየት እንሞክር። So drop shipping ምንድን ነው? በቀላሉ እዚህ ጋር የምታዩቸው product ኦች አሉ አደለ? እዚህ ጋር የምታዩቸው እያንዳንዱ product ኦች ከ supplier ወይም ደግሞ ከአከፋፋይ አምጥተው ቲክቶክ account ከፍተውላቸው online store ሰርተውላቸው የሚሸጧቸው እቃዎች ናቸው። እነዚህ ቲክቶክ account ኦች እነዚህን እቃዎች አይፈበርኩትም ወይም ደግሞ አያመጡትም፣ አልፈጠሩትም። የሚሸጥ ሌላ አከፋፋይ አለ። ከዛ ያመጡታል፣ online store ይሰሩበታል፣ የራሳቸውን ትርፍ ይጨምሩበታል። ከዛ በኋላ ያስተዋውቁታል። ከዛ አንድ customer በእነሱ ማስታወቂያ መጥቶ በእነሱ store ገብቶ አንድ ትዕዛዝ ሲያዝ እነሱ የጨመሩበትን ያንን ትርፍ ብር ያገኛሉ ወይም ዶላር ያገኛሉ ማለት ነው። So እንዴት ነው የሚሆነው? እኛ እዚህ ያስቀመጥነውን product አንድ customer ይመጣና ሲያዝ እሱ የከፈለንን ሙሉን ሂሳብ፣ አሁን ለምሳሌ ከአከፋፋይ $150 ቢሆንና እኛ store ላይ $200 እየሸጥነው ቢሆን አንድ customer መጥቶ የሚከፍለው ስንት ነው? $200 ነው። ምክንያቱም እኛ እንደዛ ነው እየሸጥን ያለነው እና እኛ የምንሸጠው ነው የሚመስለው አደለ? So ያንን $200 እንቀበልና አንድ customer ሲያዝ አድራሻውን ሁሉንም ነገር ያስገባል፣ ሁሉንም information ያስገባል። So እኛ ያንን $200 እንቀበላለን፣ 50 ዶላሩን እኛ ጋር እናስቀራለን። 150 ዶላሩንና የ customer ኡን information ለ supplier ኡ ወይም ለአከፋፋዩ ትዕዛዙን እናስተላልፋለን ማለት ነው። So ያ አከፋፋይ ያንን አድራሻ አይቷል፣ ሂሳቡን ተከፍሏል። ቀጥታ አድራሻው የ customer ኡ አድራሻው ጋር ያንን product ሄዶ ያስቀምጥለታል ማለት ነው። So እኛ እዚህ ጋር በመሀል እንደ bridge አገልግለን ገንዘብ ሰራን ማለት ነው። So አብዛኛዎቹ የቲክቶክ account ኦች እንደዚህ ነው ብዙ ገንዘብ generate ማድረግ የቻሉት ማለት ነው። So በአጭሩ በአማርኛ እና ቀለል ባለ በአጭር አማርኛ ይህን ይመስላል ማለት ነው። So እዚህ ጋር የምታያቸው product ኦች ሁሉም እንደዚህ ናቸው። በዚህ ቪዲዮ ከኔ ጋር የምናያቸው ነገሮች ምንድን ነው? እንዴት ነው market research ማድረግ የምንችለው? አንድ product market አለው የምንለው እንዴት ነው? እና ደግሞ ያ product እንዴት ነው market እንዳለው ወይም ደግሞ ገንዘብ generate ማድረግ እንደቻለ በምን ልናውቅ እንችላለን? ስድስቱንም የ winning product መስፈርቶች ሊያሟላ ይችላል። ግን እንዴት ነው ያ product ገንዘብ generate እያደረገ መሆኑን እንዴት ልናውቅ እንችላለን የሚለውን በዚህ ቪዲዮ በደንብ በ detail example እየሰጠው የማሳያችሁ ይሆናል ማለት ነው። So ለ example ነት የሚሆኑ አንድ ሶስት ወይም አራት የሚሆኑ store ኦችን እዚህ ጋር አዘጋጅቻለሁ። So እስቲ መጀመሪያ የቱን እንየው? እስቲ መጀመሪያ ይህንን account እንይ። So እንደምትመለከቱት ይሄ account 280.3 ሺህ follower አለው። የሚሸጠው እቃ እንደምታዩት ነው። ከስር እንደምታዩት የ calendar ወረቀቶች እንደዚህ እየተቀደዱ የሚጣሉ፣ ከዛ በኋላ effect የሚያመጡ፣ ማለትም የሆነ 3D art ከስራቸው ያሉ ማለት ነው። ከ calendar ከ normal calendar value ን ጨምሮ ነው አሁን እዚህ ላይ እንደምታዩት እያስተዋወቁት ያሉት። ከ normal calendar የሚለይ ነው። መጨረሻ ላይ calendar ሁሌ አመቱ ሲያልቅ በአመቱ መጨረሻ ይጣላል አይደለ? ምክንያቱም ምን ያደርጋል ከዛ በኋላ calendar ምንም አይሰራም። ግን ይሄ ምንድን ነው? አመቱ ካለቀ በኋላ እንደዚህ ለክፍላችን ውበት ሊጨምር የሚችል አይነት አንዱን ቪዲዮ ውስጥ ላሳያችሁ።
You'll get a beautiful castle.
Wow, I love it.
So ከ normal calendar የሚቀይረው ወይም ደግሞ የሚለውጠው effect ኡ ይሄ ነው ማለት ነው። ስለዚህ value wow factor አለው already። ስለዚህ ማንም ሰው strong virality ያለው እንደምታዩት viral መውጣት ይችላል። ግን ማንም ሰው ይሄን ሲያይ በጣም አሪፍ ነው። Like እኔም በሆነ አሁን ይሄን ሳየው ቢኖረኝ ደስ ይለኛል አለ አይደል? እናንተም ስታዩት የሆነ attractive ሊሆን ይገባል። ምንም አይነት product ስትሸጡ ለእናንተ አይደለም market ሊኖረው እንዳለውና እንደሌለው check ማድረግ አለባችሁ። እውነት ነው። ግን ከዛ በላይ ደግሞ ምን ያስፈልጋል? እኔ እገዛዋለሁ ወይ ከዛው እኩል ከዛ በላይ ሳይሆን አንድን product ስትመርጡ እኔ እገዛዋለሁ ወይ የሚለውን ነገር in consideration ማስቀመጥ አለባችሁ ማለት ነው። ስለዚህ አሁን ይህ product በጣም አሪፍ አይነት product ነው እንዳልኳችሁ ነው። ደግሞ በጣም ልዩ የሚያደርገው seasonable የሚያደርገው አሁን ብዙ ጊዜ እንደዚህ አይነት calendar እኮ አመቱ መጀመሪያ ላይ ነው የሚሸጠው አይደለ? ይሄ ግን ሁለት አይነት version አለው። አንዱ calendar ነው፣ ሌላኛው ደግሞ notepad። Notepad እዚህ ጋር ይመስለኛል። ይሄ አሁን ለምሳሌ notepad ላዩ ላይ መጻፍ ትችላላችሁ። So አሁን እዚህ ጋር calendar ይላል፣ እዚህ ጋር ግን notepad ም አለው ለብቻው notepad ብቻ የሆነ አለው መጠቀም የምትችሉት ማለት ነው። ስለዚህ እንደዛ ሲሆን ደግሞ የተሻለ ያደርገዋል ማለት ነው። More seasonable ያደርገዋል። More winning product የሚያደርገው ያንን ነው። So ሁለቱንም ቀልቀል አድርጎ ምክንያቱም effect ኡ አንድ አይነት ስለሆነ ልክ notepad ም ሲያልቅ የተቀደደችዋ ብቻ ነው የምንጠቀምባት። ከዛ በኋላ ያለው ቀሪው ይጣላል አይደለ? እዚህ ጋር ግን እንደዚህ በ glass ነገር አስቀምጠን ለ room ኣችን ማሳመሪያ፣ እስክሪብቶ መሰኪያ፣ ለብዙ ነገር እንጠቀምበታለን ማለት ነው። እንደዚህ አይነት product ኦች በጣም high የሆነ potential ያላቸው product ኦች ናቸው። Winning product ልንላቸው የምንችላቸው አይነት ናቸው ማለት ነው። Value ም add ያደርጋል። በጣም አሪፍ product ነው። So ይህንን product ለምንድን ነው ያነሳሁት? እንደ example እንድታዩት ነው። አሁን ይሄ ትልቁ Arthropod የሚባለው 12.7 ሚሊዮን like፣ 280 ሺህ follower አለው። በቃ ይሄ ነው እስካሁን ያየሁት። አሉ አንዳንድ ትንሽም ቢሆን ከዚህ ጋር ተቀናቃኝ የሆኑ account ኦች፣ ግን more በጣም ብዙ አይነት account ኦች በዚህ አላየሁም። ስለዚህ አሁን ይሄ በጣም አሪፍ አሪፍ የሚባል product ነው። So store ኡን እስቲ እንየው።
እዚህ ጋር እንደምታዩት ከሆነ ይህንን product፣ አሁን ያሳየኋችሁን product 56.99 USD ማለትም 57 ዶላር ነው የሚሸጠው። እዚህ ጋር 53 ዶላር፣ እዚህ ጋር 46 ዶላር። So እነዚህን product ኦች በዚህ ዋጋ ነው እየሸጣቸው ያለው ማለት ነው። ይሄ website ምንድን ነው ያደረገው? ይሄንን product እንዴት እንደሚያመጣው ላሳያችሁ። So AliExpress ላይ ትገባላችሁ። AliExpress ላይ ትገቡና 3D notepad calendar ብላችሁ search አድርጉ። ምንም አይነት product ሲሆን እቃው ምንድን ነው የሚለው መጀመሪያ ታዩትና ከእንደገና search ታደርጉታላችሁ ማለት ነው። So እዚህ ጋር 21 ዶላር ምናምን አለ አይደለም የሚመጣው። መጀመሪያ መጀመሪያ የሚመጡት የተጋነኑ price ኦች ናቸው። ወደ ታች ስትሄዱ ይኸውላችሁ 1 ዶላር free shipping ነው፣ 1 ዶላር ነው። ስለዚህ ይሄ ሰውዬ ወይም ደግሞ ይሄንን store run እያደረገ ያለው he's making millions በጣም። ይኸው እዚህ ጋር እንደምታዩት ራሱ አሁን እዚህ ጋር እንየው፣ የሄሪ ፖተር ይሄኛው የ castle ኡ የ H castle ኡ የሚለው የሄሪ ፖተር castle በ calendar እዚህ ጋር ስንት ነው የሚሸጠው? 50 ዶላር። እዚህ ጋር ስንት ነው ያለው? በ1 ዶላር ማለት ነው። So ከዚህ ያመጣውና ስንት ዋጋው እንደጨመረ ይታያችኋል አይደለ? በጣም ብዙ ነው ጨምሮ እየሸጠ ያለው ማለት ነው። So እያተረፈ ያለው almost 50 እጥፍ ነው ማለት ነው። Almost ያ 50 እጥፍ፣ ከዛ በላይ 40 ምናምን እጥፍ ነው እያተረፈ ያለው በአንድ product, which is በጣም high profit margin የምንለው አይነት ነው። So ሌሎቹን ማየት ትችላላችሁ። ብዙ አይነት variety ዎች አሉ። አሁን ለምሳሌ ይህንን ይኸው ከ15፣ ይሄ አሁን ዋጋው ትንሽ expensive ነው። Search ብታደርጉ ግን አሁን ይህንኑ እንክፈተው፣ የ1 ዶላር ሁኔታ አለ። አሁን ይሄ calendar memo ራሱን እንደምታዩት ልክ መጨረሻ ላይ የምከድኑበትን እና የምታገኙትን effect ም ያሳያል ማለት ነው። እዚህ ጋር ዋጋውን ይጨምራል ማለት ነው። Okay እሺ፣ ግን እስከ 1 ዶላር ማግኘት ትችላላችሁ አሉ። እዚህ ጋር አሁን ለምሳሌ እያየ ነው 0.99 የሚለው ማለትም 1 ዶላር አለ። አሁን እዚህ ጋር ይጨምራል ማለት ነው። ከየእንትኑ ይለያያል። ግን even 12 ዶላር እንኳን ቢሸጠው በጣም ብዙ ነው profit margin ኑ፣ 30 ምናምን ዶላር ነው፣ 38 ምናምን ዶላር ነው። ስለዚህ ትልቅ profit margin የምንለው ነው። በአንድ product እስከ 15 ዶላር፣ እስከ 20 ዶላር ካለፈ በጣም በዛ ከተባለ 30 በቂ ነው። እዚህ ጋር 4 ዶላር አለ። በደንብ research ካደረጋችሁ እስከ 6 ዶላር ይኸውላችሁ፣ 12 ዶላር ቅድም አይተን ነበር አይደለ? እዚህ ጋር ደግሞ 6 ዶላር አግኝተናል። 10 ዶላር አያችኋል። እየተረፈ ያለው እርግጠኛ ነኝ አሁን ይሄ account ከዚህ ነው የሚያመጣው። ምክንያቱም ዋጋቸው በጣም relatively simple እና ትንሽ ስለሆነ ማለት ነው። So እየተረፈ ያለው እሱ በ50 ዶላር ሲሸጥ almost ወደ 40 ዶላር እየተረፈ ነው ማለት ነው ከአንድ product, which is pretty high። ስለዚህ ምንድን ነው፣ እንደዚህ ነው በቃ። አሁን drop shipping ማለት ከዚህ store ታመጡታላችሁ፣ እናንተ TikTok ላይ account ኣችሁን run ማድረግ ነው እና በደንብ ማስተዋወቅ ነው። So በትንሽ ዋጋ አምጥታችሁ እናንተ እያተረፋችሁ ትሸጣላችሁ ማለት ነው። So እንደምታዩት እዚህ ጋር 11.5 ሚሊዮን፣ 23.9 ሚሊዮን፣ 21.5 ሚሊዮን view ያሉ ቪዲዮዎች አሉት። So በጣም አሪፍ አሪፍ የሆነ account ነው run እያደረገ ያለው። Store ኡም ስናየው እቺን product ብቻ ነው የሚሸጠው። የምታዩት ከሆነ like ብዙ ከዚህ ከ calendar ውጪ እየሸጠ ያለው product የለም። So ብዙ product አይደለም፣ ይሄ አንድ product ነው። ምክንያቱም calendar ኡን ነው የሚሸጠው እና notepad ኡ በቃ እየተገነጠለ የሚሸጥ ሌላ አይነት፣ አሁን ለምሳሌ ሌላ አይነት ቅርጽ ያለው notepad ኦች አይሸጥም። ምክንያቱም niche ስለሆነ፣ ይሄ ራሱን የቻለ niche ስለሆነ branded የሆነ feel አለው። So ራሱ ይሄ የሚያመርተው የሚመስለን፣ አሁን እናንተም ስታዩት ራሱ የሚያመርተው ነው የሚመስለው፣ አይደለም። ይሄ አሁን Shopify store ነው። ይህን Shopify ላይ እንዴት መስራት እንደምንችል ታዩታላችሁ። So ሌላኛው ላሳያችሁ የፈለግኩት ነገር በዚህ ቪዲዮ አሁን winning product መሆኑን አረጋገጥን። Wow effect አለው፣ value add ያደርጋል፣ seasonable ነው፣ easy to understand ነው፣ people want it፣ super strong virality አለው። እነዚህ ስድስት point ኦች ሁሉንም ያሳካል ወይም ያሟላል አደለ? So ገንዘብ እየሰራ ነው አደለም የሚለውን እንዴት ልናቅ እንችላለን የሚለውን አብረን እንይ። So ምንድን ነው የምናደርገው?
shophunter.io የሚለው Google Chrome ላይ search ታደርጋላችሁ። shophunter.io የሚል እዚህ ጋር የተቀመጠው ጉግል ላይ search ታደርጉትና እንደዚህ አይነት interface ያመጣላችኋል። እዚህ ጋር እንደምትመለከቱት ማለት። So ምንድነው የምታደርጉት? Sign up ትሉታላችሁ። Sign up ስትሉት እኔ already ከዚህ በፊት sign up አድርጌ ነበር። ለዛ ነው እዚህ ጋር የሚያመጣው። Cancel cancel ልበለውና እሺ ቆይ እሺ። So ምንድነው የምታደርጉት? Sign up ታደርጋላችሁ። So እዚህ ጋር ስም ይጠይቀኛል። አፍሮ 31 እንበለው ዝም ብለን እንደ user name። Email address ሲጠይቃችሁ ኢሜይላችሁን ማስገባት ትችላላችሁ። እኔ ግን ምን ማድረግ ነው የምወደው፣ አንድ one time email የሚባል temporary mail የሚባል አለ። So እዚህ ጋር የተጻፈው ነው tempmail.com የሚለውን search ብታደርጉ ወይም ደግሞ one time email ብላችሁ ጉግል ላይ search ብታደርጉ ኢሜይል የምታገኙበት way አለ። So ይህንን already ተጠቅሜዋለሁ። ስለዚህ change እለዋለሁ። So አንድ time ብቻ ነው መጠቀም የምትችሉት። ከዛ በኋላ change ማድረግ ትችላላችሁ verify ለማድረግ። Instead of like የእናንተን ኢሜይል ብዙ ጊዜ እንትን ከማለት ይህንን መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን ኮፒ እናደርጓለን። ከዛ ምንድን ነው የምናደርገው? እዛው shophunter.io ላይ paste እናደርገዋለን email address ኡ ላይ። ከዛ እንዴት verification እንደሚልክ እናያለን። ከዛ እዚህ ጋር password ኣችሁን ዝም ብላችሁ አስገቡ። እንዳትረሱት ግን ኢሜይላችሁና password ኣችሁ login ለማድረግ ስለሚጠቅም password ኡን እንዳትረሱት ጻፉት። ኢሜይሉንም ኮፒ ስለምታደርጉት እዚህ ጋር ስላለ ችግር የለውም። እሱን password እንዳትረሱ። ቆይ እስቲ think ልክ አይደለም፣ ከእንደገና ጻፉ። Okay፣ አሁን ልክ ነው። Register እንለዋለን። ከዛ "Check your email for link to complete your registration" ብሎ እዚህ ጋር ያስቀምጥልናል ማለት ነው። Temporary email ኡ ላይ ስንገባ inbox የምትለዋ እዚች ጋር shophunter.io የላከልን message አለ። እሱን እንነካዋለን። ልክ እሱን ስንነካው get started እንደዚህ ያመጣና ወደ ላይ scroll ስታደርጉ get started የምትለዋለች፣ እሷን ትነኩታላችሁ። Load ያደርግና verify መሆናችሁን ያሳያችኋል። ይኸው "Your account has been confirmed" ይላል። Login below ይላል። ይህ next ትሉትና መጀመሪያ የነበረንበት ቦታ ሄዳችሁ ከእንደገና ኢሜይላችሁንና password ኣችሁን፣ ይሄ የቆየ ነው፣ እንደ ግራ እንዳያጋባችሁ፣ ይሄ ሌላ ነው። መጀመሪያ login ያደረኩበት ነው። So ምንድን ነው የምታደርጉት? ኢሜይሉን ኮፒ ታደርጋላችሁ። ይህንን ኢሜይል ከዛ login ለማድረግ ስለሆነ ማለት ነው እዚህ ጋር paste ታደርጉታላችሁ። ከዛ password አሁን ያስገባሁትን፣ አሁን register ሳደርግ ያስገባሁትን አስገባለሁ ማለት ነው። ከዛ login እለዋለሁ። Just like that አሁን Shopify ማነው shophunter.io መጠቀም ችለናል። በጣም በጣም amazing የሆነ website ነው። እሱን እናሳያችኋለን እንዴት እንደምትጠቀሙ አሁን አሳያችኋለሁ። So ገንዘብ make ማድረጋቸውን እንዴት ነው የምናውቀው? አሁን ይሄ በ Shopify የተሰራ store ነው። በ Shopify የተሰሩ store ኦችን በሙሉ shophunter.io ላይ ገብታችሁ check ማድረግ ትችላላችሁ ማለት ነው። እዚህ ጋር my ShopHunter ላይ ከመጀመሪያ ላሳያችሁ፣ እዚህ ጋር በደንብ እንድታዩት ነው። My ShopHunter የሚለው ላይ ትገባላችሁ። ከዛ add shop የምትለው option አለች። Add shop የሚለውን ስትነኩት እንደዚህ አይነት link ማስቀመጫ box ያመጣላችኋል። ምንድነው የምታደርጉት? ያ የምትፈልጉትን store፣ አሁን ያየነው store ነው። ኮፒ ታደርጉትና ኮፒ፣ ከዛ shophunter.io ላይ ገብታችሁ paste አድርጋችሁ add shop ስትሉት ምን ያህል ገንዘብ እንደሰራ ያሳያችኋል። በቀን፣ በሳምንትና በወር። So እንደምትመለከቱት እዚህ ጋር በወር ይሄ account፣ ይሄ site በወር 52,000፣ 54,000፣ I'm sorry፣ 54,523 ዶላር ሰርቷል ማለት ነው። እነዚህን product ኦች በመሸጥ ብቻ። So እንደምታዩት ነው። So 1050 order ነበረው። 51.93 average order value ነበረው። በሳምንት 6268 ሰርቷል። በቀን ዛሬ ብቻ 656 ዶላር ሰርቷል ማለት ነው። So በቀን ትልቁ የሰራው እንደምታዩት January 1st አያችሁታ፣ 2024 ሲገባ January 1st የመጀመሪያዋ ቀን የ2024 ስትገባ 9535 ነው የገዛው፣ የ sale ያደረገው። ምክንያቱም ለምንድን ነው? የመጀመሪያው አመት ስለሆነ፣ አመቱ አዲስ አመት ሲመጣ ስለሆነ ሁሉም ሰው calendar፣ እንደዚህ አይነት calendar ያስፈልገዋል። ስለዚህ 10,000፣ almost 10,000 በቀን ነው የሰራው ማለት ነው። ስለዚህ እሱን አስቡት፣ በጣም ብዙ ነው፣ በጣም ብዙ ነው። በተለይ ወደ እኛ ደግሞ ሲቀየር በጣም ብዙ ነው። እኛ ደግሞ በእኛ MasterCard ተጠቅማችሁ ስትቀይሩ በ120 ብር ነው። በ120 ብር እና በ100 አካባቢ ነው የምትቀይሩት፣ በ normal በባንክ አይደለም። ስለዚህ ይሄንን ገንዘብ መምታት ነው፣ በጣም ብዙ ነው ማለት ነው። So ይሄንን ላሳያችሁ ፈልጌ ነው። አሁን አንድ ሁለት store ኦችን እናይና እዚህ ላይ ማስገብተን እንዴት ምን ያህል ገንዘብ እየሰሩ እንደሆነ እናያለን ማለት ነው። ግን basically በቃ ይሄንን ነው የሚመስለው። So አሁን ይሄ product በጣም አሪፍ ነው የሚለውን idea ውን ይሰጣችኋል ብዬ አስባለሁ። ስለዚህ obviously ይሄ አሁን በጣም ትልቅ following አለው። ለዛም ነው ይሄን ያህል ገንዘብ generate እያደረገ ያለው ማለት ነው። ሌሎችንም አንዳንድ ትናንሽ store ኦችን እናያለን። እስቲ አሁን ሌላ ደግሞ ሌላ አይነት product ላሳያችሁ። So ይሄ ደግሞ Official Turbojet X ይባላል። Actually product name ኡ ከሌላ ከእንደዚሁ አሳያችኋለሁ AliExpress ላይ በስንት ዶላር እንደሚገኝ። ግን እዚህ ጋር ያው 76,000 follower አለው፣ 2.4 ሚሊዮን like፣ 10 ሚሊዮን 17 ሚሊዮን የታየ ቪዲዮ አለው። እስቲ ቪዲዮን እንየው።
Do not let your boyfriend see this tool. Let me explain why. This is the world's most powerful air blaster, but it doesn't just blow air. It's his new handy barbecue buddy, but also an assistant for gently drying his car, which he cares so much about, and even a lifesaver for his precious electronics. But if you want to make
So እንደምታዩት ነው። ይህም አሪፍ የሚባል አይነት product ነው። Wind blower ነው። So መኪና ለማድረቅ፣ ቅድም ደግሞ እሳት ለማቀጣጠል አይቻለሁ፣ አቧራ ለማራገፍ፣ ለብዙ አይነት ነገሮች መጠቀም ይችላል ማለት ነው። So ይህንን ነው like problem solver የምንለው አይነት የሚቀመጥ አይነት ነው። በጣም handy ነው like ምክንያቱም በእጁ ላይ እንደምታዩት በጣም ቀለል ያለ ነው። እንደ ስልክ ነው። ይህን ያህል ከባድ አይደለም። ለ PC ለምናምን ለብዙ ነገር ልትጠቀሙበት ትችላላችሁ እያሉ ነው የሚያስተዋውቁት ማለት ነው። So ይሄ account፣ ይሄ የምታዩት TikTok account ሙሉ store ኡን እቺን account እቺን አንድ product ብቻ እየሸጠ ነው የሚያስተዋውቀውም፣ እቺን አንድ product ነው። Store ኡን እስቲ ገብተን እንየው። እቺን አንድ product ብቻ ነው የሚሸጠው። So እዚህ ጋር ማሳያችሁ ምንድን ነው፣ store ም ስትሰሩ ወይም product selection ጊዜ በጣም ተቀራራቢ ያልሆኑ product ኦች ካልሆኑ በቀር አንድ product ነው መሸጥ ያለባችሁ። እዩት አሁን ይሄን professional የሆነ vibe አለው። በቃ ልክ store ኡን ስትከፍቱት professional የሆነ look አለው። So እንደምታዩት ነው። One tool, infinite possibilities ምናምን እያለ ይሰክሰናል። ግን አሪፍ ነው። Barbecues just got cooler ምናምን፣ well hotter, car wash። እዚህ ጋር አሁን የሚሰጠውን ጥቅም ያሳያል። Store ም ስንሰራ እነዚህ የሚሰጠውን ጥቅም ነው እንጂ መደርደር like product ኡ ምን እንደሆነ ምናምን መደርደር አያስፈልግም። ቀለል ያለ ነው። ማንም ሰው እዚህ ውስጥ ሲገባ በቃ trust feel ያደርጋል ማለት ነው። ወይም ደግሞ ያምነዋል። ይሄ product okay ይሄ ነው፣ ይሄ company ነው የሚያመጣው ብሎ ያምናል። ግን እስቲ እንየው። አሁን ይህንኑ product Turbo Jet ብለን search ማድረግ እንችላለን። ብዙውን ጊዜ ግን ላያመጣ ስለሚችል TikTok TikTok ብላችሁ ያንን የ product ኡን ስም ማስገባት ነው። ብዙውን ጊዜ Turbo Jet ብቻ ብላችሁ ላያመጣ ስለሚችል፣ አሁን ይሄ ግን Turbo Jet fan ወይም Turbo Jet ብንለው ያመጣል፣ እርግጠኛ ነኝ። እንደምታዩት ነው። So መጀመሪያ ላይ ይኸው 53፣ 47፣ 35 አይደለ? ይሄ ደግሞ ሌላ እቃ ነው። ሁለቱ ይኸው 53 እና 47። So እዚህ ጋር እየሸጠው ያለው ስንት ነው? 69.95። አሁን በደንብ scroll ማድረግ ስትጀምሩ እና በደንብ research ማድረግ ስትጀምሩ እየቀነሰ ይመጣል። አሳያችኋለሁ። አሁን ለምሳሌ ይኸውላችሁ ራሱ ማለት 28.66፣ ሊያውም free shipping ነው። Free shipping፣ የ shipping fee የለውም። So 28.66 ዶላር አውጥቶ አምጥቶ ማለት store ኡ ላይ ስንት አድርጎ ይፖስተዋል? 69.95። So almost ወደ 40 ምናምን፣ ይሄ በ70 ዶላር አድርገን ብናስበው 40 ምናምን ዶላር ከአንድ product ወይም ከአንድ ሽያጭ ላይ እያተረፈ ነው ማለት ነው። So እንደምታዩት ነው። ይሄው ራሱ product ነው። እዚህ ጋር ብታየው 26 ዶላር አለ። ይሄው እዚህ ጋር ደግሞ so እንደዚህ ነው። መጀመሪያ ላይ ያንን product ዋጋው በጣም ተጋኖ ሲመጣ አትደንግጡ። Like እስከ 26፣ ይኸው እዚህ ጋር አለ 26፣ 26፣ ከዛም በታች ልታገኙ ትችላላችሁ። እስከ 18 ሊወርድ ይችላል፣ አታውቁም። So trustworthy መሆኑን ደግሞ እንዴት ነው የምታውቁት? አሁን ለምሳሌ እዚህ ጋር 28 sold ይላል አደለ? So people actually buy አድርገው ተጠቅመውበታል። ስለዚህ አንድ በሱ ማወቅ ትችላላችሁ። ሌላ ደግሞ እዚህ ጋር preferred home kitchen store ይላል። Home kitchen ሆኖ ይሄንንም ይሸጣል። ግን ማየት ያለባችሁ ምንድን ነው፣ store ኡ ጋር item as described 4.5 below average። አሁን rating አለ እዚህ ጋር 91.1 positive feedback አለ፣ 201 follower አሉት ማለት ነው። So ይሄ ብዙም trustworthy የምንለው አይነት አይደለም። ትንሽ below average ነው፣ ግን it can do the job። አሁን ምንድን ነው፣ ደህና ማግኘት ትችላላችሁ። በደንብ research አድርጋችሁ አሪፍ supplier፣ አሪፍ አከፋፋይ ማግኘት መቻል አለባችሁ። አሁን ይሄ እስቲ ይሄ የተሻለ ነው ወይስ ይሄ ደግሞ ይብሳል? ስለዚህ ያኛው ነው የሚሻለን። I think ይሄ ይብሳል። እንደምታዩት ከሆነ እዚህ ጋር 4.4 below average item as described፣ communication ኣቸው 4.3፣ shipping speed ኣቸው፣ የ delivery speed ኣቸው ወይም ፍጥነታቸው 4.3። የቅድሙ በጣም የተሻለ ነው። 4.5 በላይ ከተገኘ በጣም best የሚባል አይነት ነው። ካልተገኘ ግን በዚሁም መቀጠል ይቻላል ማለት ነው። እስቲ ይህንን እንየው። አራት ብቻ ነው የሸጠው ግን okay፣ 89 ምናምን positive፣ 4.4፣ 4.4። So መጀመሪያ የመረጥነው የተሻለ ነው። I think ይሄኛው በ28 ዶላር፣ ይሄም ደግሞ የ home kitchen ስለሚሸጥ ሌሎችም professional looking store ም ስለሆነ ምንድነው ስትመርጡ ግን 4.5 4.5 ከሆነ የተሻለ ነው። ከዛ በታች የሆኑትን ግን ብዙም እንደ supplier ባትመርጡ፣ ወደፊት የምናየዋለን store build ስናደርግ፣ ባትመርጡ የተሻለ ነው። እዚሁ ጋር ይህንን ልበላችሁ ብዬ ነው። So እንደምታዩት ከሆነ በ28 ዶላር አምጥታችሁ በስንት ዶላር መሸጥ ትችላላችሁ ማለት ነው? በ69፣ ከዛም በላይ አድርጋችሁ መሸጥ ትችላላችሁ። ግን customer ሲመጣ okay ብዙም አይደለም ብሎ እንዲያወጣ ትፈልጋላችሁ። High መስቀል አያስፈልግም። ምንድን ነው የምታደርጉት? አሁን ይህንን product ነው መሸጥ የምፈልገው ብትሉ research መስራት አለባችሁ። ይሄ ብቻ አይደለም ያለው፣ ብዙ competitor ኦች አሉ። So የዚህን link ገብታችሁ፣ በዚህ link ገብታችሁ add to cart ብላችሁ ቪዲዮዎቹ like አድርጋችሁ በደንብ engage ስታደርጉ ከዚህ account ጋር ይህን product ወደውታል ብለው ቲክቶክ የዚህ አይነት product ይሰጣችኋል ማለት ነው። የቅድሙንም በደንብ engage ካደረጋችሁ እንደዚህ አይነት product ይሰጣችኋል ማለት ነው። So competitor ኣችሁን ሙሉ እንደዚህ አይነት product የሚሸጡትን ሙሉን follow አድርጋችሁ store ኣቸው እንዴት ነው፣ ምን ያህል ነው የሚያተርፉት፣ እንዴት ነው፣ በምን ያህል ዋጋ ነው የሚሸጡት ብላችሁ በደንብ research ሰርታችሁ ማድረግ ትችላላችሁ፣ መምረጥ ትችላላችሁ፣ ማድረግ ትችላላችሁ ማለት ነው። So ይህን ያህል ከተባባልን እስቲ ሁላችሁም I think እየጠበቃችሁ ነው ምን ያህል ሰርቷል ይህ store አይደለ? I'm so curious። እስቲ አንድ ላይ so Shop Hunter ላይ ይሄው እዚህ ጋር ያየነው 54,000 የሰራው ጀለስ እዚህ ጋር add shop እንበለውና paste እንበለው። ከዛ add shop ስንለው ስንት ሰርቷል? Drum roll። Okay፣ ትንሽ እየቆየ ነው። በዚህ ወር 36,000 ገንዘብ ዶላር ነው፣ ገንዘብ አይደለም። ስለዚህ 36,000 ሰርቷል። 668 order ነበረው። በሳምንት 9334 order ሰርቷል። ማን ነው ገንዘብ ዶላር ሰርቷል። ይቅርታ፣ 167 ዶላር ማን ነው order ነበረው። ዶላር እና order ን እያምታተውኝ ነው። ገንዘቡ ነው የሚያስቀባጥረኝ፣ ምክንያቱም ብዙ ነው ማለት። ግን ምንድነው የሚያሳያችሁ? በቃ drop shipping መሰራት ይችላል ማለት ነው። አሁን ሌሎችም store አሳያችኋለሁ። So ይሄን ያህል ሰርቷል። አሁን ይሄንን ማሳያችሁ Shop Hunter ምንድን ነው፣ እናንተም ስትሰሩ በቃ ይሄ ነው winning product ብላችሁ ስታዩ ይሄንን ነገር መጠቀም ትችላላችሁ። እነዚህን tool ኦች utilize ማድረግ ትችላላችሁ። Okay፣ ይሄ ነገር valid ነው አይደለም የሚለውን ማየት ትችላላችሁ ማለት ነው።
So በደንብ ይሰራበታል። የምሬን ነው የምላችሁ። እኛም ከኛ experience ብዙ ሰርተንበታል። So ብዙ ትርፋማ ያደርጋል። አሁን እንደነዚህ የተጋነኑ አይነት ያህልም ባይሆን በደንብ ግን እናንተ time ኡን spend አድርጋችሁ የሚጠይቀውን ነገር አድርጋችሁ ከሰራችሁ በደንብ በደንብ ነው የምላችሁ መስራት ትችላላችሁ ማለት ነው። So ያ ነው ይሄ Official Turbo Jet X የሚለው ይሄ ነው ማለት ነው። So ሌላኛው አንድ እስቲ አንድ ሁለት እንይና ሌላኛው My Luminaire የሚለውን ይህን እንየው እስቲ። My Luminaire የሚል አለ። So አይተነዋል። ይሄን አላየነውም። አዎ፣ ይሄ ያላየነውም አዲስ product ነው። እስቲ so እዚህ ጋር እስቲ እንየው ቪዲዮ። በጣም simple የሆነ ቪዲዮ ነው። በጣም በጣም ከሚጠበቀው በላይ simple ነው፣ ግን 1 ሚሊዮን view ታይቷል። እሱንም follower ያስገኘለት I think ይሄ ነው። በእነዚህ ነው፣ በሁለቱ ነው viral የወጣው። እንደምታዩት እዚህ ጋር 272 view አለው። ስለዚህ like በጣም ገና አዲስ አዲስ የሚባል ጀማሪ የሚባል ነው። እና እስቲ store ኡን እንየው። ግን አሁን እዚህ ጋር pattern እንድታየው የምፈልገው product research ስታደርጉ አሁን ይሄ ስድስቱንም point ኦች ያሟላል። አሁን ለምሳሌ wow factor አለው፣ value add ያደርጋል። ከዛ በላይ product ኡ ምንድን ነው ይሄ የሚያደርገው? Essential oil ኦች ወይም ደግሞ ይሄ ሽታ የሚያመጡ oil ኦችን ፈሳሾችን እዚህ ውስጥ አድርጋችሁ ብትከፍቱት ወይም ደግሞ እንትን ብታደርጉት እንዲህ በጭስ መልክ እያደረገ room ኣችሁን ሽታ ያውዳል ማለት ነው። So እንቅልፍ የሚያመጡም አይነት እንደዚህ አይነት oil ኦች አሉ፣ essential oil ኦች፣ እነሱን እያደረጉ ለ room ኣቸውም ሽታ በቃ የተሻለ ነገር እንትን እንዲሉ so value add የሚያደርገው ነገር አለ ማለት ነው። ይሄ ምንም እንትን አያስብለውም። So እነዚህ ነገሮች in consideration አርጋችሁ ነው ስትመርጡ ማለት። So clear ነው፣ ቀላል ነው ለአያያዝ እንዳያችሁት ነው። Evergreen ነው፣ seasonal ነው የሚለውን እንዳለ research አችሁበት። እኔ ግን እዚህ ጋር ለማየት ለማሳየት የፈለግኩት ይህን product ብቻ ነው የሚሸጠው። By the way ልታዩ ትችላላችሁ። ይህን product ብቻ ነው የሚሸጠው። ሰዎች አንድ product ብቻ ነው የሚሸጠው። በጣም simple መሆን በጣም long way ይሄዳል። Simple መሆን በጣም የተሻለ ነው። አንድ product መርጣችሁ አንድ niche በደንብ አድርጋችሁ በዛ product መስራት ነው። So እንደምታዩት ይሄንን ነው የሚሸጠው። $30 ነው የሚሸጠው። እንደምታዩት website ኡ በጣም አሪፍ የሚባልም ባይሆን ጥሩ ነው፣ የተሻለ ነው በጣም። Color እንትኑ palette ኡ like እዚህ ጋር orange እና ጥቁር ልክ እንደ volcano በቃ አሪፍ ነው፣ የሚገርም ነው፣ ቆንጆ ነው በጣም። እዚህ ጋር ደግሞ በጣም ዋናው ነገር store review ምናምን ነው። ሰው customer መጥተው ምናምን ሲገቡ በደንብ ያዩታል ማለት ነው። በቃ simple ነው። ግዙኝ ግዙኝ የሚል አይነት store ነው ማለት ነው። So እንደዚህ simple store ነው። እንዳያችሁት ከሆነ 7000 follower ነው ያለው። So እስቲ ይሄ ምን ያህል ሰርቶ ይሆን የሚለውን ማየት እንችላለን ማለት ነው። So store link ኡን copy እናርግና shophunter.io ላይ ገብተን my Shop Hunter ከዛ add shop paste እናደርጋለን ማለት ነው። ከዛ add shop ስንለው ምን ያህል እንደሰራ በወር፣ በሳምንት፣ በቀን እናያለን ማለት ነው። So ዛሬ ብቻ 186 ሰርቷል። በሳምንት $1000 ሰርቷል። በሳምንት 7000 follower ነው ያለው በዚህ ሳምንት ብቻ። ይሄው እኔ እናንተ ባሳለፍነው ሳምንት ይህን ያህል sale አግኝቷል ማለት ነው። 1000 ብዙ የተጋነነ አይደለም። ከዚህ በላይ መገኘት ይችላል። ግን እንድታዩት የፈለግኩት በጣም ገና አዲስ የሚባል አይነት account ነው። ስለዚህ ይሄ ምንድን ነው የሚያሳያችሁ በደንብ አሁን እሱ እርግጠኛ ነኝ ለብዙ ያህል ጊዜ consistently መፖሰት ነበረበት። አዎ፣ ይኸው እንደምታዩት ነው። ወደ ታች ቦርድ አለ አለ ሰው አያችሁ፣ በደንብ marketing ኡ ላይ በደንብ ሰርቷል። ዝም ብሎ አይደለም እንትን ያለው። So አሪፍ የሚባል አይነት product ነው ማለት ነው። ምክንያቱም እንደምታዩት sale እያስገኘለት ነው። 7000 በዚህ ወር ብቻ $7000 መስራት ችሏል። ስለዚህ አሪፍ የሚባል አይነት store ነው። Product ኡም ገና በትንሽ follower እንኳን ሰው በደንብ ለመግዛት willing ነው ማለት ነው። So እቺን product ብቻ ነው የሚሸጠው። በጣም simple ነው። Store ኡ እንዳያችሁት በጣም አሪፍ የሚባለው በቃ እቺን ነው የሚሸጠው፣ አለቀ። እስቲ እቺን product ስንት ልናገኛት እንችላለን? AliExpress ላይ I think volcano humidifier ነው መሰለኝ። Already search አድርጌው ነበር። እስቲ so እዚህ ጋር 11 ዶላር 11 ዶላር ያመጣልናል። ራሱን product 11 ዶላር ያመጣልናል። ትንሽ scroll ብታደርጉ ከዚህ ያነሰ የሚገኝ ይመስለኛል። 11 ዶላርም በጣም አሪፍ ነው። አሪፍ የሚባል አይነት ነው። እሱ እየሸጠ ያለው በ30 ዶላር ነው። ግን ከዛ በታች እርግጠኛ ነኝ ከዛ በታች መገኘት ይችላል። ከ20 በላይ ማትረፍ ይችላል ብዬ አስባለሁ። አሁን እዚህ ጋር እንደምታዩት ይሄ You Smile Life Store የሚባለው ቅድም ያልኳችሁን ነገር ለማሳየት ያለው፣ ምክንያቱም ወደፊት እናንተም product እንደዚህ ስትመርጡ ልክ store ስትመርጡ ማለት ምን ያህል እንትን እንዳለው ማየት አለባችሁ። ምን ያህል follower አለው፣ 871 follower አለው። Positive እንትኖች አሉት። Feedback ኡ ላይ ደግሞ በ rating የሚያስቀምጥ አለ። So ከ4.5 በላይ ቢሆን የተሻለ ነው። በሶስቱም ዘርፍ ከአራት ነጥብ የላችሁ እዚህ ጋር እያችሁት store credibility 4.9፣ items as described 4.5፣ top 4.5፣ 4.6 ካያችኋት አሁን ይሄ trustworthy የሚባል አይነት store ነው ማለት ነው። Shipping ኡም በተባለለት ጊዜ ይደርሳል። ስለዚህ አሪፍ የሚባል፣ ቆንጆ የሚባል፣ ጥሩ የሚባል store ነው ማለት ነው። Product ኡን ግን ስናይ በቃ በ11 ዶላር በጣም አሪፍ ነው። እርግጠኛ ነኝ እስከ 8 ዶላር በደንብ ብትፈልጉ እስከ 8 ዶላር ይገኛል። ግን 11 ዶላርም በጣም ቆንጆ ነው። ብዙም free shipping እንደመሆኑም አኳያ በጣም ቆንጆ የሚባል price ነው። ስለዚህ እሱ እየሸጠው ያለው በ30 ነው። እናንተ እስከ 35 እስከ 40 መሸጥ እንችላለን እኛ ብንፈልግ ማለት ነው። Definitely አሪፍ product ነው። ይሄም ቆንጆ እንትን ነው ማለት ነው። የመጨረሻው ያየሁት አሪፍ product ብዬ የማስበው እና ለ example ነትም እንዲሆናችሁ እዚህ ጋር ይሄ ብዙ follower አለው፣ 201.2 ሺህ follower አለው። ስለዚህ ይሄ account ይህን product ነው የሚሸጠው። ከ humidifier ኡ ጋር ተመሳሳይ ቢሆንም ግን ትንሽ ለውጥ አለው።
Rain is the way to sleep quicker. Rain is the way to sleep quicker.
አዎ፣ በቃ ይህንን ነው የሚሸጠው። So የዝናብ sound እያመጣ እንትን ያደርገዋል ማለት ነው። እና እንደምታዩት ከሆነ በጣም ብዙ view ነው ያለው፣ 53 view፣ 22.8 view፣ 10.5 view፣ follower ኡም አሪፍ ነው። I think ለብዙ ጊዜ የቆየ store ነው እና እርግጠኛ ነኝ ይሄ account obviously sale እያገኘ ነው። እኔ ማሳየት የፈለግኩት እንደነዚያው account ይህ እንደዚያው አይነት account ሆኖ ብዙ follower የሌለው በቅርብ የተጀመሩ፣ አሁን ለምሳሌ ይሄንን Dream Cloud Official የሚለው 1262 follower ብቻ ነው ያለው። እያያችሁ ከሆነ product ኡ ሁላ በጣም በጣም አሁን በጣም አላስተዋወቁም። I think በቅርብ ነው የጀመረው። ግን እዚህ ጋር ሁለት viral የወጡለት ቪዲዮዎች አሉት። እስቲ አሁን ምን ያህል sale made እንዳደረገ እና ደግሞ product ኡንም በስንት ልታገኙት እንደምትችሉ ለማሳየት ያለው። So ምንድነው እናንተ product ስትመርጡ እንዴት ነው መምረጥ ያለባችሁ? በቃ ይሄ product sale አለው ወይ? Okay፣ ስድስቱን ነጥቦች ያሟላል። መጀመሪያ ሁሌም ስድስቱን ነገሮች ማሟላት መቻል አለበት። ከዛ በኋላ ግን sale አለው ወይ የሚለውን ካላያችሁና verify ካላደረጋችሁ ትንሽ sell ለማድረግ ከባድ ስለሚሆን ነው። ስለዚህ እንደዛ ካደረጋችሁ በኋላ ምን እንደምታደርጉት ይኸው አሁን እዚህ ጋር load አላረገም እንጂ website ኡ okay፣ ይኸው አሁን load አድርጓል። በቃ simple የሆነ website ነው። ያንን ሰማያዊ የሆነ dream የሆነ cloud የሆነ dream cloud ያንን vibe በቃ አምጥቶታል በ store ኡ ማለት። So ማንም ሰው እዚህ ውስጥ ሲገባ okay 60 ዶላር ነው። በቃ professional looking store ነው። ቆንጆ store ስላለውም አሁን ይህንን ኮፒ አድርጌ shophunter.io ላይ add shop ብዬ እስቲ እንየው። ከዛ በስንት እንደሚገኝ እንትን ላይ እናየዋለን። Okay፣ አሁን እንደዚህ ሊያመጣልባችሁ ይችላል። እንኳንም እንደዚህ ያመጣ። አሁን ወደፊትም እንደዚህ ካመጣባችሁ ምንድን ነው ሶስት ከሶስት በላይ አይችልም ShopHunter። ሶስት product ካያችሁ ከዛ በኋላ መስራት ስለማይችል፣ ለማሳየት ስለማይችል ምንድን ነው የምታደርጉት? ከእንደገና shophunter.io ብላችሁ search ታደርጋላችሁ። ይህንን X ልበለው እና shophunter.io ብቻ የሚለው search ታደርጉታላችሁ። So ቆይ log out ማድረግ የሚቻል አይነት ከሆነ sign out ትሉታላችሁ። በቃ sign out ትሉታላችሁ። ከዛ ይሄ እንዳልኳችሁ ከዚህ በፊት የነበረ ነው። Okay, so እዚህ ጋር register የሚለውን ትነኩታላችሁ። ከእንደገና name፣ email address፣ password የሚሉትን ነገሮች confirm confirm ማድረግ ነው ማለት ነው። እዚህ ጋር ኮፒ እናደርገዋለን። Actually change ትሉታላችሁ account email account ኡን። ከዛ አዲስ ኢሜይል ይሰጣችኋል። ኮፒ ታደርጋላችሁ። ShopHunter ላይ እዚህ ጋር መጥታችሁ paste ታደርጋላችሁ። ስማችሁን፣ password ኣችሁን ቅድም እንዳሳያችሁ አፍሮን በልና እዚህ ጋር ደግሞ 41 እንበለው እስቲ ዝም ብለን። ከዛ password ታስገባላችሁ። ከዛ I agree የሚለውን ተጭናችሁ እዚህ ጋር check ታደርጉትና register ማለት ነው። So ይሄ account፣ ይሄ shophunter.io website በጣም ለ drop shipping በጣም useful የሆነ app ነው። ምክንያቱም market research የምናደርገው በዚህ way ስለሆነ ማለት ነው። So email ልኮልኛል። Temporary email ላይ ቅድም እንዳሳየኋችሁ inbox ላይ ትገባላችሁ። ይኸው አሁን የላከው get started የምትለዋን ትነኳታላችሁ። ከዛ verify ያደርገዋል ማለት ነው። So verify ካደረገው በኋላ ይህንን verify ያደረገውን website ትወጡና መጀመሪያ sign ስታደርጉበት የነበረው ጋር ገብታችሁ ኢሜይሉን ማስገባት፣ መጀመሪያ ኢሜይሉን copy paste፣ password ኣችሁን ደግሞ እንዳትረሱት። Password ያስገባችሁትን አሁን register ስታደርጉ እሱን መልሳችሁ ማስገባት ነው፣ login ማለት ነው። ከዛ እንደዚህ ያመጣል ማለት ነው። My ShopHunter ላይ add shop ብላችሁ ስትነኩ ይህንን box ያመጣል። ቅድም እንዳሳያችሁ ነው። ከዚህ በኋላ ያለውን ታውቁታላችሁ I'm sure። ይህንን ኮፒ ማድረግ ነው። So ይሄ account 1000 follower ን ያለው፣ 33,000 like፣ በቅርብ የተከፈተ ነው። Store ኡን አይተነዋል። ቆንጆ የሚባል አይነት ነው። ምን ያህል ነው sale እያገኘ ያለው? እስቲ እንደምታዩት ከሆነ ዛሬ ብቻ 299 ማለትም አምስት order ዛሬ ብቻ ተቀብሏል። 1079 ዶላር በቀን ሰርቷል። በ1000 follower ነው የምላችሁ። እዚህ ጋር በ weekly 1438 ሰርቷል። በ monthly ደግሞ 6594 ዶላር ሰርቷል ማለት ነው። 110 order፣ total order እዚህ ጋር ሰርቷል ማለት ነው። Average order ኡ ደግሞ ወይም average order value ማለትም አንድ product ሲያዙ የሚከፍሉት፣ customer ኡ የሚከፍለው 59.95 ነው ማለት ነው። So እንደምታዩት ነው ማለት ነው። So እዚህ ጋር ምንም አይነት ads run አላደረገም። በ TikTok organic ብቻ፣ TikTok organic ብቻ በመጠቀም ነው እነዚህ እዚህ ጋር የምታዩትን 6000፣ በ1000 follower 6000 ዶላር መስራት ችሏል ማለት ነው። So ለዚህ ነው drop shipping TikTok organically ተጠቅማችሁ እንትን ማድረግ ከቻላችሁ፣ advertise ማድረግ ከቻላችሁ፣ which በጣም ይቻላል። እሱ እናሳያችኋለን። ገንዘብ generate ማድረግ ትችላላችሁ ማለት ነው። So ይህን ይመስላል ማለት ነው። ሌላው እዚህ ጋር ሳልናገር የማልወጣው ነገር shophunter.io ላይ ከ Shopify ውጭ ያሉ store ኦችን track እናድርግ ብትሉ አይሰራም። እስቲ አሁን ቆይ እስቲ ዝም ብዬ አንድ account የሆነ ያገኘሁት ነበር። ከ Shopify ውጪ ስለማይሰራ ነው። ከዚህ በፊት ሞክሬው ስለማይሰራ ነው። Shopify በ Shopify የተከፈቱ account ኦችን ብቻ ነው እዚህ ጋር ስታስገቡ ምን ያህል sale እያመጣላችሁ እንደሆነ የምታውቁት። ከ Shopify ውጭ የሆነ store ከሆነ ምንም አይነት እንትን የለውም። አሁን ለምሳሌ ይሄንን እንየው። ይህን ሞክሬው አልመጣልኝም። 1.2 ሚሊዮን follower ነው ያለው። ይህንን link copy ከፈትኩት። ከዛ ኮፒ ማድረግ ነው እንዳያችሁት tubes find ነው። ይህንን ኮፒ አድርጌ አሁን እዚህ እንትኑ ላይ paste ብለው፣ shophunter.io ላይ paste ብለው እና add shop ብለው አያመጣልኝም። ምን ይላል? "We were not able to find Shopify store at URL" ምናምን ይላል። ምንድን ነው? በ Shopify የተሰራ store ስላልሆነ ነው። በ website develop የተደረገ ስለሆነ ነው። ስለዚህ ይህን ይመስላል ማለት ነው የዛሬ ቪዲዮ። AliExpress ላይ በትንሽ ዋጋ አምጥታችሁ እናንተ website፣ በቀጣይ ቪዲዮ እንዴት website develop እንደሚደረግ ስለምናይ እሱ ችግር የለውም። Website develop አድርጋችሁ እንዴት TikTok ደግሞ እንዴት እንደምታስተዋውቁ ደግሞ በአርብ ቪዲዮ እናያለን። ስለዚህ ሙሉ ነገር እናሳያችኋለን፣ እንዴት ገንዘብ ግን generate እንደሚደረግ። I think ይሄ ቪዲዮ ትንሽም ቢሆን perspective ሰጥቷችኋል ብዬ አስባለሁ። በደንብ idea ው ከዚህ በኋላ ይኖራችኋል ብዬ አስባለሁ። እነዚህን tool ኦች ShopHunter እና ይሄንን በደንብ utilize አድርጓቸው። ምክንያቱም በጣም አስፈላጊ የሚባሉ አይነት እንትኖች ስለሆኑ በደንብ እነዚህን ተጠቀሙባቸው ላለው የራሳችሁን በደንብ research ስሩ። በደንብ ገብታችሁ online TikTok እነዚህ የተቀመጡትን hashtag ኦች እየተጠቀማችሁ በደንብ product፣ አሪፍ winning product ለማግኘት ሞክሩ። ስድስቱን point ያሟላ እና ደግሞ sale ማግኘቱ እሱን ሁሉንም check አድርጉ። So የዛሬ ቪዲዮ ይሄን ይመስል ነበር ማለት ነው። I think በቀጣይ ቪዲዮ እንዴት store መስራት እንደሚቻል for free፣ Shopify store ሳይሆን፣ Shopify payment ስላለው ነው። Shopify store ሳይሆን for free almost professional looking የሆነ በቃ ተመሳሳይ አይነት እንትን ያለውን store እንዴት build ማድረግ እንደሚቻል በቀጣይ ቪዲዮ በደንብ የምናሳያችሁ ይሆናል፣ በነገ ቪዲዮአችን ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ማለትም የዛሬው class ኣችን ይህን ይመስል ነበር። So መልካም ጊዜ ይሆንላችሁ። መልካም ቆይታ። ቻው።